አጠቃላይ ካለው የታክስ burden አንጻር በሚሸጥበት ጊዜ ወይም በሚዘዋወርበት ጊዜ ወደ ኋላ ተመልሶ የ5 ዓመት ይከፍላል የተባለው ወደ 2 ዓመት መቀነሱ እነሱ በሰፊ ቅሬታ ሲቀርብባቸው የነበሩ፣ ቢሻሻሉ ሲባል የነበሩ ናቸው። እሱ ጥሩ ነው። እኔ ማንሳት የፈለግኩት እንዲያው አሁን አጠቃላይ ካለው የታክስ burden አንጻር ማህበረሰቡ ላይ የታክስ burden ም አንጻር ሳይሆን መንግስት አሁን ከደረሰበት ግብርና ታክስ የመሰብሰብ አቅም አንጻር አዲስ ታክስ ማስተዋወቅ አያስፈልግም የሚል ክርክር ሳቀርብ ነበር ከዚህ በፊትም በነበሩ መድረኮች። ትላንት ወይም ከትላንት ወዲያ ይመስለኛል የተከበሩ የገቢዎች ኃላፊ ሚኒስትሯ አንድ ሪፖርት ሲያቀርቡ በመንግስት ሚዲያ ሰምቼ ነበር። በ6 ወር ውስጥ የተሰበሰበው አጠቃላይ የታክስና የግብር መጠን ከ495 ቢሊዮን ብር በላይ መድረሱን ገልጸዋል። በዚህ መሰረት በቀላሉ አንድ ሰው ምን ግምት መያዝ ይችላል? በዚህ ዓመት የመንግስት ገቢ almost ከ1 ትሪሊየን በላይ ሊሻገር ይችላል የሚል ግምት መውሰድ እንችላለን ከ6 ወሩ ተነስተን። ይህ በየትም በየትም ሀገር በጣም በጣም ጠንካራ የታክስ አሰባሰብ የሚባል ነው። በማህበረሰቡ ላይ ከፍተኛ ጫና የሚፈጥሩ ነው። የተከበሩ አፈ ጉባኤ፣ ለምሳሌ የጎረቤት ሀገራት experience ይነሳል። መንግስት ሰራተኛው ከ10,000 ብር በላይ ያለው ከ35% በላይ ነው የሚከፍል እኛ ሀገር። ሌሎች ሀገሮች አብዛኛው የመንግስት ሰራተኛው የሚከፍለው ከ10% በታች ነው። ስለዚህ at the expense of ዝቅተኛ ነጋዴዎች፣ at the expense of የመንግስት ሰራተኞች ነው ይህን ያክል የደረስነውና እኔ ፍትሐዊነቱ አይታየኝም የዚህ ታክስ። ብዙ በእኛ ሀገር construction ያለው ወይም ህንፃዎች ያሉት property ያለ የሚባለው መኖሪያ ቤት ነው። መኖሪያ ቤት ደግሞ ረቂቅ አዋጁ እዚህ ምክር ቤት በቀረበ ጊዜም እንደተናገርኩት ሰው በብድር ነው own የሚያደርገው። የህይወት ዘመን ባንክ ተበድሮ ካገኘ፣ ከአነስተኛና ማይክሮ ፋይናንሶች ተበድሮ ነው ቤት የሚገነባው። እና ፍትሃዊ አይደለም። የግድ መጣል ካለበት ግን at least ዕዳ በሌለባቸው ንብረቶች ላይ ማድረግ አለብን ብዬ አስባለሁ። አንደኛ ዕዳ በሌለባቸው ማለት ለምሳሌ አንድ ባለሀብት ባንክ ተበድሮ ህንፃ ገንብቶ የባንክ ዕዳውን ከከፈለ በኋላ የተጣራ ገቢ ማግኘት በሚጀምርበት ጊዜ ስለሆነ ያኔ ብናስከፍል sense ሊያደርግ ይችላል። ወይም አንድ የመንግስት ሰራተኛ ተበድሮ መኖሪያ ቤት ገንብቶ ቢያንስ የብድር ዘመኑ ካለቀ በኋላ ዕዳው ነፃ በሚሆንበት ጊዜ ብናደርገው sense ሊያደርግ ይችላል እንጂ ቅድም የተከበረው የምክር ቤት አባላት ሲያነሱ እንደነበረው አንድ የመንግስት ሰራተኛ በደሞዙ ቤተሰብ መርቶበት 35% ታክስ ከፍሎበት ተበድሮ ደግሞ መኖሪያ ጎጆ ቀልሶ ለዛም ደግሞ የብድር እየከፈለ እዛም ላይ property tax መክፈል እኔ ከመቀማት ነጥዬ አላየው።
አንቀጽ 11 ላይ የተጠቀሰው ሌሎች አባላትም የጠቀሱትን share አረጋለሁ። በየአመቱ ከ0.5% በላይ መብለጥ የለበትም የሚለው 0.1፣ 0.2 ማድረግ እየተቻለ እድሉን አሳልፎ ለክልሎች የተሰጠበት ሁኔታ እኔም አልስማማበትም። የመጀመሪያው። ሌላው በመጀመሪያው አመት ከዝቅተኛው ምጣኔ ተጀምሮ በ4 ዓመታት ውስጥ ከፍተኛው ጣራ ላይ እንደሚደርስ ይህ አንቀጽ ይጠቅሳል። ዝቅተኛው ምጣኔ የትኛው ነው የሚለውንም አሁንም አላስቀመጣችሁም። ስለዚህ ይህ ማለት ምንድን ነው? ክልሎች ምን ማድረግ ይችላሉ? 0.7% ሊጀምሩ ይችላሉ በመጀመሪያው አመት፣ በሁለተኛው አመት 0.8፣ በሶስተኛው 0.9 ደርሰው መጨረሻ ላይ 1% መድረስ ይችላሉ ማለት ነው። ይህ 0.7% ማለት ደግሞ ከፍተኛ የሆነ የታክስ ምጣኔ ሊሆን ይችላል ማለት ነው። ስለዚህ እንትኑን ኃላፊነቱን ለክልሎች እንዲሁ ዝም ብሎ አሳልፎ መስጠቱ ህብረተሰባችን ላይ የኑሮ ጫና አይፈጥርም ወይ ነው የመጀመሪያው። ሁለተኛው ታክስ ለመክፈል የማይችሉ የህብረተሰብ ክፍሎችን የጠቀሳችሁበት አንቀጽ አለ። አንቀጽ 18፣ አንቀጽ 14 ላይም የጠቀሳችሁበት ሁኔታ አለ። አንቀጽ 18 ላይ ታክስ ለመክፈል የሚያስችል የገቢ ምንጭ የሌላቸው ብላችሁ ጠቅሳችኋል። አንቀጽ 14 ላይ ደግሞ ለአንድ ቤተሰብ መኖሪያ የሚሆኑ ህንፃዎች ታክስ እንደማይከፈልባቸው የጠቀሳችሁበት ሁኔታ አለ። ነገር ግን ይህን ለምሳሌ የመንግስት ሰራተኞች ሊኖሩ ይችላሉ። ከአንድ ቤተሰብ በላይ አንድ ቤት ወይም ሁለት ቤት የሚያከራዩት ክፍሎች ሊኖሯቸው ይችላሉ። እነዚህ የህብረተሰብ ክፍሎች እንደው የመክፈል አቅም ይኖራቸዋል ተብሎ ይታሰባል ወይ? ካለው በአሁን የኑሮ ውድነት የተነሳ እንዲሁም የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ሳይቀር ታክሳቸው ይቀነስላቸው፣ የኢትዮጵያ መንግስት ሰራተኞች ታክስ ይቀነስ እያለ በተደጋጋሚ በሚያቀርብበት ሁኔታ የመንግስት ሰራተኞችንስ exclude ማድረግ አይቻልም ወይ? እነዚህ የህብረተሰብ ክፍሎች ይችላሉ ተብሎ ከፍተኛ ጫና ውስጥ እንዳይገቡ ማለት ነው። በሶስተኛ ደረጃ ላይ የማነሳው በምርመራው የተለዩ ዋና ዋና ጭብጦች ብላችሁ ያሰፈራችሁት ነገር አለ። አንዱ በከተማው ነዋሪ መካከል ፍትሐዊ የሀብት ክፍፍል እንዲኖር ማድረግ ይላል። ፍትሐዊ የሀብት ክፍፍል ይህ የታክስ ጭማሪ እንዴት ነው ሊያረጋግጥ የሚችለው? ለመሆኑ ከዚህ ታክስ የሚገኘው ገቢ ለምን አይነት የልማት ልማቶች ይውላል ተብሎ ይጠበቃል? ይህም አይታወቅም። የትኛው የልማት፣ ከዚህ በፊትም ተጠይቆ ነበር ይህ ጥያቄ፣ የትኛው የልማት ትኩረት እንደሚደረግበት፣ ነገር ግን አይገልጽም። ነገር ግን መገመት ይቻላል። በአሁኑ ሰዓት ከተሞች ከሚያተኩሩበት አኳያ የኮሪደር ልማት ላይ ይውላል ተብሎ ነው የሚጠበቀው። ምክንያቱም የተጀመሩ መንገዶች ተቋርጠዋል። የተጀመሩ ትምህርት ቤቶች፣ ጤና ጣቢያዎች፣ የተለያዩ በቀጥታ የህብረተሰቡን ኑሮ ያሻሽላሉ ተብሎ የሚገመቱ የልማት ስራዎች ስለተቋረጡ፣ ነገር ግን የኮሪደር ልማት ደግሞ በፍጥነት የህብረተሰቡን ኑሮ ያሻሽላል ተብሎ ስለማይገመት እዚህ ላይ እንዴት ነው የህብረተሰባችን ችግር የኑሮ ውድነቱን ሊቀርፍልን የሚችለው ይሄ የታክስ ጭማሪ የሚለውን መጠየቅ እፈልጋለሁ። በመጨረሻ የማቀርበው ደግሞ ምንድን ነው፣ የንብረት ታክስ ጭማሪ ሲኖር ህንፃዎች እና የተለያዩ ቤቶች የአገልግሎት ጭማሪ ያደርጋሉ ተብሎ ይገመታል። ይህ የአገልግሎት ጭማሪ ማድረጋቸው ደግሞ የኑሮ ንረቱን ወይም inflation ኑን ያሳድጋል ተብሎ ይገመታል። ስለዚህ አሁን ድሃው በሁለት አይነት መንገድ ሊጎዳ ነው ማለት ነው። አንደኛው ቀጥታ ትንሽዬ ንብረት ብትኖረውም የንብረት ታክስ ይከፍላል። በሌላ ደግሞ ሀብታሞች በሚጨምሩበት የአገልግሎት ጭማሪ ደግሞ፣ አገልግሎት ጭማሪ የሚጨምሩት ያው የንብረት ታክስ ስለተጨመረባቸው ነው። በዛም ይጎዳል ማለት ነው። ስለዚህ የድሃው ወይም ዝቅተኛ የህብረተሰብ ክፍል ለተደራራቢ ጫናዎች ይዳረጋል ማለት ነው። Normally ህብረተሰቡም በአሁኑ ሰዓት ተዟዙሮ መስራት የማይችልበት የሰላም እጦት ባለበት ሁኔታ፣ ሸቀጦችና የግብርና ምርቶች ከቦታ ቦታ እንደ ልብ በማይዘዋወሩበት ሁኔታ ይህ አዋጅ መውጣቱ የህብረተሰባችንን ችግር ከማቃለል ይልቅ ያባብሰዋል ብዬ ስለምገምት እቃወማለሁ። አመሰግናለሁ።
የንብረት ታክስ ፍትሐዊ የሀብት ክፍፍል የሚያሳልጥ ነው ይላል፣ የሚያስገኝ ነው ይላል። አይደለም። የንብረት ታክስ አሁን ባለው ነባራዊ ሁኔታ እንደኔ አይደለም ብዬ ነው የምነሳው። ምክንያቱም ከዚህ ታክስ፣ ከንብረት ታክስ የሚገኘው ገንዘብ የት እንደሚገባ ስለማናውቀው ከእኔ በፊት አስተያየት የሰጡ ሰዎች ተናግረውታል። ከዚህ በፊት በኢትዮጵያ ደረጃ እጅግ ችግር የነበረበት ቢሆንም ለዜጎች የቤት አቅርቦት ነበር። 20 80፣ 10 90፣ 40 60 በሚል ኮንዶሚኒየም ትልቅ ችግር የፈታ ተቋም ነው። ኮንዶሚኒየም ግን ተቋርጧል። አሁን ይሄ ለዛ አይውልም። ዜጎች ተከራይተው እንዲኖሩ አያደርግም። ዜጎች መንግስት የኪራይ ቤት እያቀረበላቸው በተመጣጣኝ ዋጋ፣ ዝቅተኛ ገቢ ያላቸው ዜጎች በተመጣጣኝ ዋጋ ቤት ቀርቦላቸው፣ በዚህ በሚገኘው ገንዘብ ቤት ቀርቦላቸው ኪራይ እየከፈሉ እንዲኖር የሚያደርግ አይደለም። ይሄ ነው ፍትሐዊነት ሊያመጣ የሚችለው። ገንዘብ አቅም ያለው ቤት ይሰራል፣ ያከራያል፣ ታክስ ይከፍላል። በዛ ታክስ የተገኘው ቤት መስራት የማይችሉ ዜጎች ቤት ተሰርቶላቸው በተመጣጣኝ ዋጋ ኪራይ እየከፈሉ እንዲኖሩ ያደርጋል። አሁን የምናየው የኢትዮጵያ ቤቶች ኮርፖሬሽን፣ ፌዴራል ቤቶች ኮርፖሬሽን የእኛ ደንበኛ ማለት ነው፣ ቢዝነስ ላይ ነው።
የተከበርን ምክር ቤት አባላት፣ ከዚህ ቀደም ከታክስ ጋር በተያያዘ፣ ከገቢ አሰባሰብ ጋር በተያያዘ ዓመቱ መጀመሪያ ላይ የመንግስት የትኩረት አቅጣጫም ከቀረበ በኋላ በምክር ቤቱ ለሚመለከታቸው አካላት የተሰጠውን አስተያየትና ትኩረት ይደረግበት ተብሎ የተወሰኑ አቅጣጫዎች ጋር አሁን ደግሞ የምናነሳቸው ነገሮች የተጣረዙ መሆን የለባቸውም ብዬ አምናለሁ። ለምሳሌ በዚህ ሀገር ላይ እንደ ሀገር በጣም ትልቅ ሪፎርም ያስፈልጋል ተብሎ ከተለዩ ዘርፎች ውስጥ አንዱ የገቢ አሰባሰብ ዘርፋችን ነው፣ ወይም የታክስ ስርዓቱ ነው። የታክስ የምንሰበስብበት ስርዓት ነው። ይሄ በሚገባ ከዚህ ቀደም በተደጋጋሚ ቀርቧል። የተከበራችሁ የተፎካካሪ ፓርቲ አባላት፣ አሁን ያነሳችሁትን ሀሳብ አከብራለሁ፣ ግን ከዚህ ቀደም ካስቀመጥናቸው ሀሳብ ጋር የሚጣረዙ ይመስለኛል። ለምሳሌ ኢትዮጵያ ኢኮኖሚው ከሚያመነጨው ሀብት በአግባቡ ታክስ እየሰበሰበች አይደለም። ይሄ ሁኔታ በጥናት ላይ የተመሰረተ፣ በአግባቡ ኢኮኖሚው ከሚያመነጨው ሀብት ታክስ ተሰብስቦ ፍትሐዊ የሀብት ክፍፍል እንዲኖር መሰራት አለበት። መንግስት የሚያቀርባቸውን ደግሞ አገልግሎቶች መሰረተ ልማትን ጨምሮ የሚሰራው ስራ መሻሻል አለበት። ይሄ ካልሆነ ፍትሐዊ የሀብት ክፍፍልም ከማረጋገጥ አኳያ ችግር ነው የሚሆነው። መንግስትም ብቃት ያለውን አገልግሎት ከማቅረብ አኳያ ችግር ነው እየሆነ ያለው እና በዚህ ምክንያት ኢኮኖሚው ከሚያመነጨው ሀብት መንግስት በብቃት ታክስ መሰብሰብ አለበት ተብሎ እኮ በዚህ ምክር ቤት ላይ በተደጋጋሚ ተቀምጧል። እና ዛሬ ከየት መጥቶ ነው ኢትዮጵያ ሀብት ከመሰብሰብ አኳያ የተሻለች ናች ተብሎ አስተያየት የሚቀርበው? እንዴትስ በዚህ በወራት ውስጥ ይሄ ሊረሳ ይችላል?